አሁን እኮ ጥሩ አድርጋ ከሽና እኮ እየሰራችልኝ ነው። ልቀሚ ልቀሚ፣ ታታ ችግር የለውም ችግር የለውም። ዳቦም ይጥማል። እናትም
ኧረ ሌባ ሌባ!
አንተ ለምንድን ነው የሰረከው?
ተው ተው ወገን ተው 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 ብያለሁ። ተው ተው ወገን።
አይ ምግቡ መራቁ። ኑ እስቲ ልጆቼ፣ ኑ እስቲ እዚህ እንሁን። ነይ ማነሽ? ነይ ነይ በይ። አሁን ዮናስ እስከሚመጣ ላንብብላችሁ መጽሐፈ ኢዮብ የሚለውን ላንብብላችሁ።
አካባቢ ነበር እኮ ይዤ ነበር። እሺ የት ሄደ ይባላል?
አዎ መጽሐፈ ኢዮብ የሚለውን ላንብብላችሁ። እሱ ነገር ስሙ ኢዮብ የተባለ
አይን እያየማ አይን እያየ እህቶቼ ይራቡ። አይን እያየማ እህቶቼ።
ዮናስ ግን አሁን ያን ሀብል ሽጦት ከመጣ እኛም እኔም ማስቲካ እሸጣለሁ፣ ሁላችንም ትምህርት ቤት እንገባለን አይደለም?
አይ ልጅ አሳብ ያዘሽ። አዎ ትገቢያለሽ፣ ትገቢያለሽ ልጅ።
እማዬ እኔ ማስቲካ ሽጬ ስመለስ ሁሌ ማታ ማታ ስመጣ እንጀራ ይዤልሽ እመጣለሁ። ከጎረቤትም እንጀራ አንበደርም፣ ማንንም አንጠይቅም።
እኔ አፈር ልብላልሽ፣ ሚስት እጅሽን ስጪኝ ልሳምሽ። ድግ በይልኝ ልጄ፣ ድግ በይልኝ። አዎ ይዞ ይመጣል። ዛሬን በልተን እናድራለን። ሆዳችሁ ልጆች ሆዳችሁ ሙልት ብሎልኝ ምልስ አድርጋችሁልኝ ታድራላችሁ። ይመጣል።
እማዬ አንቺም ትታከሚያለሽ፣ ህፃኗም አታለቅስም እዚህ በኋላ።
አዎ አታለቅስም፣ አታለቅስም። ይመጣል። እናንተን ጨምሬ ሀሳብ ውስጥ አስገባኋችሁ አይደለ?
እኔ ደግሞ ብሩ ሲመጣ የምፈልገው ሳፋሪ ሞልቼ አባዬ እንደሚያደርገው መዝናናት ነው።
አንቺ ደግሞ ገና ሆድሽ ሳይጠግብ እንደገና ሰፈሬ ሞል የምትይው በዛ ሰፈሬ ሞል ሄደሽ ደግሞ በረፍት
እናቴም ሳትታከም አልቀርም። ለእነሱ መሆን አያቅተኝም። የሆነ ነገር ማለት የሆነ ነገር ማድረግ አለብኝ።
ይወስደኛል።
አይ ልጆቼ ትሄጃለሽ፣ ትሄጃለሽ።
እማዬ እስካሁን አሁን ዮናስ ሽጦት ወደ ቤት እየመጣ ነው አይደለም? በር ላይ ደርሶ ይሆናል ሊመጣ ይሆናል። እማዬ
አንቺዬ ምን ሆኖ ይሆን የዘገየ ልጅ? በደህናው ነው ይሆን?
እማዬ እስካሁንማ እየገዛ ነው።
እንደው በደህናው ይሁን እንጂ መምጣቱ ሳይቀርም ይመጣል። ልጅ ራበሽ?
ኧረ እኔ እማዬ እኔ አልራበኝም።
አልራበሽም?
እኔ አልራበኝም፣ ግን ስመጣ እንጀራ ይዤ እመጣለሁ ስላለ ሲመጣ ነው ምን የምበላ።
አይ እድሌ፣ እንደው አመድ ነው የመሰላችሁብኝ ልጆች። አይ
እሷ ደግሞ ምንድን ነው አመድ የምትበላው? ሁሌ አይደለ እንደ የምትበላው? ትናንትና ስንቴ፣ ዛሬ ራሱ ስንቴ ነው የበላች?
ታያት እንጂ ገና ሆና እኮ ነው፣ ልጅ ሆና እኮ ነው። ገና ገና መች አደገች? እስቲ ያት ገና አይደለች። ታያት ታያት ልጅ።
የሆነ ነገር ማድረግ አለብኝ። አሁን ግን እንዴት ብዬ ነው የእናቴ የአባቴን ስጦታ አጥፍቼ እኔማ በህይወት መኖር የለብኝም። ራሴን ማጥፋት ነው ያለብኝ። ለምን ተፈጠርኩኝስ? አሁንስ ለምን እኖራለሁ? ትርጉም የሌለው ህይወት እየኖርኩ ለምን እጎሳቆላለሁ?
እናቴ ትሰቃይ፣ ለምን እናቴ ትሰቃያለች? እንደምንም ሀዘኔን ቆርጬ የሆነ ሀሳብ ማምጣት አለብኝ። አይኔ እያየ እናቴ ትሞታለች። አይኔ እያየ እናቴ ታማጣለች። የሆነ ሀሳብማ የሆነ ነገር ማድረግ አለብኝ። የሆነ ነገር ሰርቄም ቢሆን የሆነ ነገር እንደምንም አድርጌ በቃ
በአንድ ቀን ስንት ፓኬት አገኝ ይሆን? 10 ፓኬት
ታገኛለሽ። አዎ ትሸጫለሽ። የእኔ ልጅ።
እማዬ፣ የአከራያችን ግን እስካሁን የሚነዘንዘን እኔ ነኝ ከኪሴ አውጥቼ የምከፍለው።
እኔ አፈር ልብላልሽ ልጅ። እኔ አይ ትሰጪዋለሽ፣ ትሰጪዋለሽ። ጎበዝ እኮ ነሽ።
ያን ያክል ከሸጥኩ እኮ እማዬ በቃ በቃ ሀብታም ሆነን እዚህ በኋላ አንቺም ትታከሚያለሽ፣ እቺም ህፃን አታለቅስ።
አዎ ሀብታም ትሆኛለሽ።
እኔ ደግሞ ማስቲካ በላለሁ።
አዎ ትበያለሽ።
ጅሎ ትበያለሽ። አዎ ትበያለሽ።
ትበያለሽ።
ብዙ ነው።
አዎ ትበያለሽ።
ኧረ እሱን ሻወር ዝጉት። ኧረ ደግሞ መብራቱን አጥፉት። ምን ያለው እንደው ምን መተላለፊያ ሳጡኝ እኮ በቤት የልብሳቸው ብዛት የልጃቸው ብዛት። ኧረ እንደው ያንም ያክል እንደው ሜዳ ቤት እንደው እንደዚህ መሽሎክሎክ ያድርጉብኝ ቤቴን። ደህና ዋልሽ?
እግዚአብሔር
እንዴት ነው? እየበረታሽ ነው?
ደህና ነኝ።
እንዴት ነው? አሁን እኮ እናቴ ይኸውልሽ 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 የአስቴር ልጅ መጣ። ይኸውልሽ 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 እሷም ጣፋጭ እሱም ጣፋጭ ዳቦዋም ጣፋጭ። አይ እናቴዋ ያው እንደው አሁን እኮ ጥሩ አድርጋ ሰርታ እንደውም ከምኑም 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 አድርጋ አልኩሽ። እንደው የሳውዲ አረቢያውን ዳቦ ነው መሰል የላከችልኝ። ምርጥ ጨዋታ እናቴዋ። አሁን እኮ ጥሩ አድርጋ ከሽና እኮ እየሰራችልኝ ነው። ልቀሚ ልቀሚ፣ ታያት ችግር የለውም ችግር የለውም። ዳቦውም ይጥማል። እናቴም ለእነሱስ ማን እስኪ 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 ልቀቋት፣ እስኪ እስኪ ውጡ ሂዱ። እናንተ ናችሁ እንደው የቋንጃ ከክ የሆናችሁ። እስኪ ሂዱ ውጡ። ሂዱ እስኪ ኑ ኑ ኑ ነይ እስኪ እንጂ እንጂ እስኪ እንጂ እና ሂጂ እስኪ ተይ ነይ ነይ ሂጂ ሂጂ ወደ ጨዋታ በሉ አይዟችሁ። እናንተ ናችሁ እዚህ እንደው ሆናችሁ አላስቀምጥ አላስ ኧረ እንደው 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 እናቴ እኮ እንደው ይሄን ቅዱስ መጽሐፍ ትይዋለሽ ትይዋለሽ በነጋ በጠባ።
ወደዛ ዞር የመጣው ይምጣ። ዛሬማ እኔ ሞቶችን ጾማችንን ከምናድር በቃ ያለኝ ሀሳቤ ብቻ ነው። አምላኬ ሆይ በክፋት እንዳ የመጣው ይምጣ። ዛሬማ እኔ ሞቶችን ጾማችንን ከምናድር በቃ ያለኝ ሀሳቤ ብቻ ነው።
አሁን እኮ አውደ ዓመቷ ደረሰችና ኪራዩም ያንቺም ደግሞ እንድትከፍይኝ እኮ መምጣቴ እኮ ነው። እንደው አሁን የቤት ኪራዩም እንትን አለና እንደው እንደ ወይዘሮ አስቴር ምን አለበት ተልተሎ ብትከፍይኝ።
አይ አባቴ ችግሬን እያወቁ እዚህ እኔም እንኳንስ የቤት ኪራይ ልከፍል ሰርቼ ይኸው የአልጋ ቁራኛ ሆኜ ልጆቼን ማበላቸው ከየት አገኘሁና እያዩኝ
አይ እንደ አንቺ ደግሞ ሰበብሽ ብዙ ነው። አሁን ለስንት ጎረቤት ስንት ስንት ምስኪን አዛውንት በር ደጃፍ ወድቆ ተንከባሎ እናቴ ጎርፍ ሲያጥበው የሚያድረውን ሰው በሙሉ እኔ ካልመገብኩት ማን ይመግበዋል? እውነቴን እኮ ነው የምልሽ። ስንት ሰው ስንት ሰው እኔም በደግነት እናቴ አብርሃም እያሉ ስሜን ያወጡልኝን ሰው እያሰደብሽኝ እኮ ነው። እውነቴን ነው። ስንት ቤተ ክርስቲያን ሳሰራ የነበረ ሰው፣ ስንት ሰው ስመጸውት የነበረ ሰው አሁንም ዞር ብሎ አላየም ቢባል ሀገሩ ምንድን ነው የሚለኝ?
ልክ ነው።
ተይ እንጂ ትልቅ ሰውም እኮ ነን እኮ።
ልክ ነው፣ ልክ ነው አባቴ።
አሁን ደግሞ አንቺ አልሰጥም አለሽ።
ቢቸግረኝ ባይሆንልኝ መፍትሄ ባጣ ነው እንጂ።
መፍትሄም አይጠፋም።
ምንድን ነው መፍትሄው ምንድን ነው አባቴ?
መፍትሄም አለ። አሁን ሰሞኑን እንኳን ራዲዮ ላይ እየሰማሁት ዳቦ 15 ብር ገባ ይላሉ። ያችን እኮ ነው የምታክሏን እኮ ነው። አይገርምሽም? ዳቦ እንኳን ይኸውልሽ የዚህ የዘመኑ ዳቦ እንኳን ዋጋ አውጥቶ ማለት ነው። አሁንና መፍትሄ ብዙ አለ፣ ብዙ አለ። አንቺ ዘንድ በተለይ እንዲሁ መፍትሄው ጥሩ ጥሩ መፍትሄ አለ።
መፍትሄውን ባጣው ባይገባኝ ነው እንጂ መፍትሄ ቢኖርማ ለእነዚህ ሶስት ፍሬ ልጆች አንሼ የአልጋ ቁራኛ ሁኜ ተቀመጥኩ።
አንቺም አልሰጥም አልሽ።
ምንድን ነው እኔ ገንዘብ አጥቼ ነው።
አይደለም፣ ገንዘብ አይደለም።
አይ ኧረ ምን አለ ፈጣሪ ቢፈሩ እንደዚሁ ሁኜ ወዳድቄ የአልጋ ቁራኛ ሁኜ እኔን ያስባሉ። አይ
እዛች እናቴ ከሞተች ከቀዘቀዘች ሚስቴማ አንቺ ስንት ጊዜ ትበልጫለሽ መስሎሽ?
አምላኬ ሆይ በክፋት እንዳታይብኝ።
ኧረ ሌባ ሌባ! ያዙልኝ ያዙልኝ! ኧረ ያዙልኝ ያዙልኝ ያዙልኝ! ኧረ ወይኔ ወይኔ!
የኔዋማ እንዲህ እንዲህ ሆና
ኧረ ምን ጩኸት ነው የሚሰማኝ? ኧረ ልጆች ኧረ ልጆች ኧረ ልጆች ኧረ ኧረ ኧረ
ምንም አይሰማም። ነይ እንጂ ቆይ፣ ነይ እንጂ ቆይ፣ የቤት
ኧረ ልጆች ኧረ ልጆች ኧረ ልጄ ኧረ ዮናስ ኧረ ልጄ ኧረ ልጄ ኧረ ልጄ ኧረ ውይ ኧረ ልቀቁት ኧረ ልጄ እኔ
ዞር በይ።
ለፖሊስ እናስይዛለን። ይህ ሌባ
ኧረ ልጄ ኧረ ልጄ ኧረ
ሰርቆ እኮ ነው የተያዘው። ሰርቆ እኮ ነው የተያዘው።
ልጄ ልቀቁት።
ተይውማ ዝም ብለሽ ወደ ፖሊስ ጣቢያ ነው ይዘነው የምንሄደው። መታሰር ነው ያለበት።
ልቀቂው! የኔ ልጅ አይነካም! የኔ ልጅ አይነካም! ልቀቀው! ልቀቀው! ልቀቂው! ልቀቂው! ልጄን ልቀቀው! ኧረ ልጄ ኧረ ልጄ ልቀቂው! ልቀቂው! አንቺ ሴት ሴት ነሽ፣ ልቀቂው! አይገባሽም፣ እናትነት አይገባሽም።
ሰርቆ እኮ ነው የያዝነው።
አልሰረቅም። የኔ ልጅ አይሰርቅም። የኔ ልጅ አይሰርቅም። አይሰርቅም።
እኛ እጅ ከፍንጅ ወደ
ልቀቀው! ልጅ አይሰርቅም። ልቀቀው! ልቀቀው! እንዳትነካው!
ራሱን ጠይቂው። ሰርቆ ነው የተያዘው።
መታሰር ነው ያለበት። ሲጀመር መታሰር ነው ያለበት።
አላረገም። ልቀቀው! እንዳትነኩት ልጅ
እናትየዋ ነበረ ስረቅ እያለች የምታሰረው።
እኔ እንደብድቡኝ
መክረው መክረው
ግደሉኝ። እኔ
አንተ ለምንድን ነው የሰረቀው?
ተው ተው ወገን ተው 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 ብያለሁ። ተው ተው ወገን ተው ተው። ሌብነት ሌላ ነው። ሌብነት ሌላ ነው። ተው ሌብነት ሌላ ነው።
ሰርቆ እኮ ነው የያዘው።
የሁላችን ዳቦ በኪሳቸው ከተው፣ የሁላችን ዳቦ በኪሳቸው ከተው የሚያባሉን ናቸው የሚበላ ነስተው። አጋሰስ አሳባ ሌባ የምንላቸው፣ አጋሰስ አሳባ አሳማ ሌባ የምንላቸው የሁላችን ዳቦ በኪሳቸው ከተው የሚያባሉን ናቸው የሚበላ ነስተው። አዎ አዎ፣ በረሃብ ጠኔ ደቆ በረሃብ ስካር ወድቆ አምባሻ ቢያነሳ ሌባ ነው እያለ ካሳየን አበሳ ለተራበ አንጀት ለጠማው ጉሮሮ ጥይት የሚያቀብል ጥይት የሚያቀርብ ምን ሊባል ነው ድሮ? እናንተን እኮ ነው በሰው ስጋ ደልቦ በደም የሰከረ፣ በሰው ስጋ ደልቦ በሰው ስጋ ጠግቦ በደም የሰከረ እሱ ነው ሌባችን፣ ቅስም የሰበረ፣ ተስፋ የሰበረ። አዎ፣ እሱ ነው ሌባችን። እርቧት እርቦት እርቧቸው፣ እርቧት እርቦት እርቧቸው ከመሞት መሰንበት ይሻለኛል ብሎ እድሉን ሞከረ አምባሻ አንጠልጥሎ። እናንተ ግን ሌባ ብላችሁ ወገራችሁ። እኔን የእናቴ ልጅ፣ እኔን የምዬ ልጅ ምን ነው ባትወለድ፣ ምን ነው ባትወለድ፣ ምን ነው ባትወለድ፣ ምን ነው ባትወለድ! በድሃ ልጅ ደም፣ በድሃ ልጆች ደም ለምትሞሸር ሀገር፣ በድሃ ሰዎች ለቅሶ ለምትጨፍር ሀገር እምቢ አልወለድም እንዴት መልካም ነበር። ማን ነው ሌባው? አንቺን ሁለት ዳቦ ሰርቆ አንጀቱን ባሰረ። ሌባው ማን ነው? አይዞህ፣ ተነስ፣